ኢየሱስ ክርስቶስ ጌታ ነው። ሰባሪው በፊታችሁ ወጥተዋል። ሰባሪው በፊቴ ወጥተዋል በሉ እስቲ። ይኸው ጌታ ማታ እየጸለይኩኝ እንደዚህ ብሎኛል። አስባችሁ የመጣችሁት ሳይሆን ከዘላለማዊ አጀንዳችሁ ጋር እግዚአብሔር ዛሬ ያገናኛቸዋል። ጌታ ምስክሬ ነው። ይሄን ልሰብክ አይደለም። ጌታ ግን እንደዚህ አለኝ፣ እነሱ ይዘው የመጡ ጥያቄ አይደለም አለኝ። በዚህ ኮንፈረንስ ከዘላለማዊ አጀንዳቸው ጋር አገናኛቸዋለሁ ብሎኛል። እገናኛለሁ በሏ። ሮዲያ ሳባታ ጂናስ እዚህ ቆሜ ኤልያስ እየዘመረ እግዚአብሔርን እያመሰገንኩ ነበር። ታሪኬን እያሰብኩኝ እንዴት ነው መጥቼ እዚህ የቆምኩኝ ብዬ ጌታን እያከበርኩ ነበር። ስለ እግዚአብሔር ሰው በጣም ጌታን እያመሰገንኩ ነበር። ድምፅ ሰማሁ። ዛሬ በኢየሱስ ስም ድምፅ ወደ ቤታችሁ ይመጣል። በኢየሱስ ስም የእግዚአብሔር ድምፅ መስማት ይሆንላችኋል። እንደዚህ አለኝ፣ በዚህ ቤተ ክርስቲያን አለኝ ጌታ ፊት ቆሜ እናገራቸዋለሁ። በእግዚአብሔር ሰው ራእይ ውስጥ አለኝ ለዚች ምድር መፍትሄ የሚሆኑ ገና ልጆች አሉኝ አለ ጌታ። ዘረኝነት ያልያዛቸው አለኝ ጌታ። በልጅነቱ አለኝ ለእግዚአብሔር ሰው እኔና እሱ ብቻ የምናውቀው አለኝ ጌታ። ከእሱ ጋር ቃል የገባሁለት አለ ክዳን አለ፣ የተረሳ ክዳን። ክዳኑን አሁን ይጀምራሉ አለኝ ጌታ። አሁን ይጀምራሉ አለኝ ጌታ። አንድ ነገር ወደ አስቤ የማላውቀው ነገር ወደ አእምሮዬ መጣ፣ ወደ ውስጤ መጣ። እኛ የ Holy Spirit team ኦች ሁላችንም አስታወስኩኝ። እስቲ ተነሱ፣ እስቲ መሌ ተነስ፣ ተነሱ እስቲ የ Holy Spirit team የሆናችሁ ዲያቆናትም ተነሱ እስቲ። ብራዲ አሳባት በዚህ ራእይ ውስጥ እኔ ድርሻ አለኝ የምትሉ ሁሉ ተነሱ። ብሮዲ አሳባራ ዳግሎዶሶ ቢሬዲጃናስ መሌ የፓስተር ቤን ዘር ታውቃለህ እንዴ? ቦያ ሳታጃናስ የኤልያስን ዘር ታውቃለህ እንዴ? እኔ ገመቺ ስለሆንኩኝ አማርኛዬም የተወላገደ ስለሆነ ኦሮሞ እንደሆንክ ታውቃለህ። ብሮዲ አሳባታ ጃናስ ዘረኝነት ያልጠቃቸው ይሄ ለእናንተ ምልክት እኮ ነው። ኢትዮጵያን የሚቀይሩ፣ ይሄን ሀገር የሚለውጡ ከዚህ ቤት ይነሳሉ። ልንገራችሁ፣ ይኸው ለዚህ ራእይ ውስጥ መግባት የምትፈልጉ ዛሬ ወስኑ። ምድርን የሚቀይሩ፣ ለኢትዮጵያ መፍትሄ የሚሆኑ፣ የብዙዎችን እንባ የሚያብሱ በእግዚአብሔር ሰው ራእይ ውስጥ እግዚአብሔር አስነሳለሁ ብሎኛል። ይሄ ለእናንተ ምልክት ነው። አንድ ቀን እኛ ስለ ዘር እዚህ ቤተ ክርስቲያን ውስጥ ተነስቶም ታስቦም አይታወቅም። የእግዚአብሔር ሰው ስለ እያንዳንዳችን ዘር እንኳን አያውቅም። ኢትዮጵያ ውስጥ እኮ ነው ያለነው። አሁን እኮ ዘር ነቀርሳ የሆነበት አገር ውስጥ እኮ ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ከዚህ ቤት ግን እችን ምድር የሚፈውሱ ይነሳሉ። ዛሬ አንተም ይሄ ቅባት ያገኛል። ከውስጥ የዘረኝነትን ነቀርሳ ያስወግዳል። ነቀርሳ የሆነብህ አልሰበር ያለ ዛሬ በኢየሱስ ስም ይሰበርልሃል። ማታ እየጸለይኩኝ ማለት ነው። ዳዊትን አየህ አለኝ፣ የተናቀ ነው አለኝ። ቤተሰቦቹ እንኳን ለቅባት ወንድሞቹ ሲጠሩ እሱ አልተጠራም አለኝ። አንድ ቀን ግን ህዝቡ ላይ ጎልያድ የተባለ ኃይለኛ አስነሳበት አለ። ህዝቡን አስጨነቀ አለ። ያስጨነቀው እኮ ዳዊትን ሊያወጣበት ነው እንጂ እስራኤልን ሊያጠፋ አይደለም አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ ባንቺ ላይ ያስፈራ፣ በቤታችሁ ላይ ያስፈራ፣ ያስጨነቃችሁ፣ ይዛችሁ የመጣችሁ ጥያቄ እናንተን ሊገልጥ ነው እንጂ ሊያጠፋችሁ አይደለም። ከዘላለማዊ አጀንዳችሁ ጋር ዛሬ ትገናኛላችሁ፣ ትገናኛላችሁ። ብዙ ነገር አለ ውስጤ፣ ግን ውስጤ ያሸነፈውን አንድ ነገር እግዚአብሔር ሰው በማለዳ መጥቶ ሰባሪው በፊታችሁ ወጥቷል አለ። ሰባሪው በፊቴ ወጥቷል በሉ እስቲ። እኔ ደግሞ እንደዛ እላቸዋለሁ። ተራራ መዞር ያበቃል እላቸዋለሁ። ተራራ መዞር ያበቃል እላቸዋለሁ። ለታመማችሁ ሆስፒታል መዞር ዛሬ ያበቃል እላቸዋለሁ። ችግር ውስጥ መመላለስ ያበቃል እላቸዋለሁ።
የዘር ማንዘር መርገም ዛሬ ይቋረጣል። ብዙዎችን ወደ ኋላ ያስቀረ ከዚህ ቀን በኋላ በቤታችሁ ላይ፣ በእናንተ ላይ፣ በምድራችን ላይ በኢየሱስ ስም አይሰራም። መጽሐፍ ቅዱስ ላይ እናያለን። ዘዳግም ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄደን የሴይርም ተራራ ብዙ ቀን ዞረን ይላል። ከመጀመሪያውኑ ቃሉን ስትመለከቱ በጣም የሚገርም ነው። ቁጥር 2 ላይ እግዚአብሔርም እንዲህ ብሎ ተናገረኛል። እጃችሁን ከፍ አድርጉ እስቲ። ዛሬ እግዚአብሔር ይናገራችኋል። ዛሬ እግዚአብሔር ይናገራችኋል። የምሰማ ሰው አለ። ለምሰማ ሰው አሬ እኔ መልእክት አለኝ። ተራራ መዞር ያበቃል። ቁጥር 3 ላይ ይህን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ። ከጎናችሁ ያለውን ሰው መሄድ ሆኖልሃል በሉ እስቲ። ከዚህ በኋላ አትቆምም በሉ። እዚህ ቦታ ላይ ስለ እስራኤል ሕዝብ ነው የምትመለከቱት። ከቁጥር 1 ላይ ከመጀመሪያውኑ ጀምሮ ስትመለከቱት እግዚአብሔር እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄደን ይላል። ተመልሰን የሚለው ቃል ብዙ ጊዜ ተመላልሶበታል ማለት ነው። በዛ መንገድ ላይ ብዙ ዓመት ተመላልሷል። እናነባለን። ወደ ታች ስትሄዱ በ38ኛው ዓመት ይላል የእስራኤል ሕዝብ ሙሴን አስነስቶ እግዚአብሔር ወደ እነሱ ስልክ ወደ ግብፅ ምድር ሲሄድ እግዚአብሔር እንደዚህ ብሏቸው ነበር። ዘጸአት ምዕራፍ 3 ቁጥር 7 ጀምራችሁ ስታነቡ እግዚአብሔር አለ በግብፅ ያለውን ሕዝቤን መከራ በእውነት አየሁ አለ። ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማው፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም ሀገር ወተትና ማር ወደምታፈስ አገር ወደ ሰፊቱ ወደ መልካምነቱ ሀገር ወደ ከነዓንም ወደ ኬጢያውያንም ወደ አሞራውያንም ወደ ፌርዛውያንም ወደ አሞራውያንም ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድኳል። ልብ አድርጉ። እግዚአብሔር ሕዝቡን ይዞ የወጣው ከግብፅ ባርነት ያወጣቸው በምድረ በዳ በመከራ እንዲያሳልፉ ሳይሆን በ40 ቀን መንገድ ወደ ተባለላቸው መንገድ በተባለላቸው ቦታ ወደ ተባለላቸው ስፍራ ገብቶ እንዲያርፉ ነው። መጽሐፍ ቅዱስ ሲናገር ገላትያ ላይ በነጻነት ልንኖር ክርስቶስ ነፃ አወጣን ይላል። ዛሬ በኢየሱስ ስም ከጌታ ጋር ያላችሁ በነጻነት እንዳትኖሩ ይዟችሁ የያዘ ሰብራችሁ መውጣት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። የእስራኤል ሕዝብ በምድረ በዳ ለ38 ዓመት ሙሉ የምድረ በዳ ሕይወት ሲኖሩ እግዚአብሔር ከነሱ ጋር ስለሌለ አይደለም። ከጎናችሁን ያላችሁን ነካ አድርጉና ዛሬ በሉት፣ የምድረ በዳ ሕይወት በሉት፣ ያበቃል በሉት፣ ሰብረህ ትወጣለህ በሉት፣ ተራራ መዞር ያበቃል በሉት። ከመጽሐፍ ቅዱስ ላይ ያሳያችኋል። ዘዳግም ምዕራፍ 2 ከቁጥር 7 ላይ ሄዳችሁ ስታነቡ እንደዚህ ይላል፣ አምላክህ እግዚአብሔር የእጅን ስራ ሁሉ ባርኮዋልና። የት? ምድረ በዳ ውስጥ እኮ ነው። የምድረ በዳ በረከት ይቅርብኝ በሉ እስቲ። ዛሬ ሰብሬ እወጣለሁ በሏ። ኑሮ እኮ የምድረ በዳ ሕይወት ነው። ግን እግዚአብሔር እንደዚህ አላቸው፣ አምላክ እግዚአብሔር የእጅን ስራ ባርኳል፣ በዚህ ታላቅ ምድረ በዳ መሄድን አውቋል። በዚህ 40 ዓመት ውስጥ አምላክ እግዚአብሔር ከአንተ ጋር ነበር፣ አንዳችም አላጣህም። ስጋ ስፈልጉ መና እያወረደላችሁ፣ ውሃ ስፈልጉ ከድንጋይ እያፈለቀላችሁ። አስተውል በሉት እስቲ ከጎናችሁን ያለውን ሰው፣ የተጠራበት በምድረ በዳ ውስጥ ስጋ እየበላ መኖር አይደለም በሉት። እንገራችሁ፣ እኔ ለእናንተ ዛሬ መልእክት አለኝ። ካመናችሁ ያ ህይወት ያበቃል፣ ያበቃል። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰው ያ የምድረ በዳ ህይወት እግዚአብሔር ከሱ ጋር ስለሆነ እግዚአብሔር እኮ ከሱ የሚጠብቀው ነገር አለ። የተጠራ እኮ ወደ ተስፋይቱ ምድር እንድትገባና ወደ ተስፋይቱ ምድር እንዲኖሩ ነው እንጂ በምድረ በዳ ውስጥ የፈለጉትን ነገር እየሰጣቸው እዛ ውስጥ በምድረ በዳ ህይወት እንዲኖሩ አይደለም። ዛሬ ከቤታችሁ ብቻ አይደለም፣ ከምድራችን ላይ በኢየሱስ ስም ያበቃል። በኢየሱስ ስም ያበቃል። እቺ ሀገር የተስፋ ያላት ሀገር ናት። ኪዳን ያላት ሀገር ናት። ዛሬ በኢየሱስ ስም ጌታ እያለ፣ የተስፋ ቃል እያለ የምድረ በዳ ሕይወት በኢየሱስ ስም ያበቃል። በዚህ 40 ዓመት በምድረ በዳ ሕይወት ውስጥ እግዚአብሔር ምንም አላጎደለብህ። የጎደላችሁ ነገር የለም። ግን ሕይወታቸው ምንድን ነው? የምድረ በዳ ሕይወት ነው። ዛሬ ግን በጌታ በኢየሱስ ስም ይሄ የኔ ነው ብሎ የተቀበለ ሰው በጌታ በኢየሱስ ስም ይሄ ሕይወት ያበቃለታል። ወደ አዲስ ምዕራፍ መግባት ይሆንላቸዋል። አዲስ ሕይወት እግዚአብሔር ያስጀምራቸዋል። 430 ዓመት ከተፈጸመ በኋላ በዚያ ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጡ። የወጡት እግዚአብሔር ምን አላቸው? እስቲ የእግዚአብሔር ሰራዊት በሉ፣ የእግዚአብሔር ሰራዊት በሉ። ሲወጡ የ430 ዓመት ባርነት በቃ ብሏቸው ነው ያወጣው። የእግዚአብሔር ሰራዊት ከግብፅ ምድር ምን አደረጉ ይላል? ወጡ ይላል። ዛሬ ደግሞ እነግራችኋለሁ፣ የዛሬ 2000 ዓመት የኛ ጌታ በቀራንዮ ላይ ለእኔና ለእናንተ በሰራ ስራ ከየትኛውም አይነት ባርነት ነፃ ወጥቻለሁ የሚል ሰው አለ? በጌታ በኢየሱስ ስም ያ ነፃነት በአንተ ላይ ዛሬ መስራት ይጀምራል። ለምን ገላትያ 5:1 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። እምቢ በሉ እስቲ፣ አልያዝም በሉ እስቲ። የያዛችሁን ሁሉ እያሰባችሁ እምቢ በሉ እስቲ። በክርስቶስ በሉ እስቲ ነፃነትን አግኝቻለሁ፣ እምቢ ብያለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ለአንድ ሰው ታሪኩ ተቀይሮ አዲስ ሕይወት ከዚህ ሰዓት ጀምሮ ከዚህ ቃል የተነሳ መኖር መጀመር ይሆንለታል። የኔ ነው የሚል ሰው አሜን ይበል። ራዲያሶ ባታ ግሎዶሶ ቢሬ ዲጃናሲያ ዘካርያስ 4 ላይ ከቁጥር 6 ጀምሮ ስታነቡ እንደዚህ ይላል። ዘሩባቤል የተባለው የእግዚአብሔር ቃል ይህ ነው ይላል። በመንፈሴ እንጂ በኃይልና በብርታት አይደለም። ብዙ በጌታ ሆናችሁ በስጋ ሞክራችሁ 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 ያቃታችሁ፣ ዞራችሁ ዞራችሁ ኑሯችሁ እዛው የሆነ፣ ሰርታችሁ ሰርታችሁ ደክማችሁ ግን እኮ ትጸልያላችሁ። ጌታ እኮ ከእናንተ ጋር እንደሆነ ታውቃላችሁ። ዛሬ ግን በስጋ መሞከር በኢየሱስ ስም ይቀራል። በመንፈሴና በኃይሌ ነው እንጂ በብርታት አይደለም ይላል ጌታ። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ፣ ታላቅ ተራራ ሆይ በሉ፣ በፊቴ በሉ፣ ምንድነህ? ደልዳላ ሜዳ ትሆናለህ። ዛሬ በጉልበታችሁ በኃይላችሁ የደከማችሁ በመንፈሱ ትጀምራላችሁ። ሁሉም ደልዳላ ሜዳ ይሆንላችኋል። አምናችሁ ከሆነ ያገኛችኋል። ኢየሱስ ክርስቶስ ጌታ ነው። ዘካርያስ 14 ላይ የመጨረሻ ቃል እነግራችኋለሁ። እግዚአብሔር በምድር ሁሉ ላይ ይነግሣል ይላል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል። ይሄ በምድራችን ላይ በኢየሱስ ስም ይሆናል። በሀገራችን ላይ ይሆናል። በቤታችሁ ላይ ይሆናል። የእናንተ በሆነ ነገር ላይ ይሆናል። ይቀጥልና ምድር ሁሉ ከገባ ጀምሮ በኢየሩሳሌምም ደቡብ በኩል እስካላችሁ እስከ ሬም ድረስ ተለውጣ እንደ አርባ ትሆናለች። እርሷም ከፍ ከፍ ትላለች። ከቢንያምም በር ጀምሮ እስከ ፊተኛው በር ስፍራ እስከ ማዕዘኑም በር ድረስ ከአንያልም ግንብ ጀምሮ እስከ ንጉሱ መጠበቂያ ድረስ በስፍራው ትኖራለች ካለ በኋላ ቁጥር 11 ላይ እንደዚህ ይላል፣ ሰዎች ይኖሩባታል፣ ከዚህ ወዲህ እርግማን አይሆንም፣ ኢየሩሳሌም ተዘልላ ትኖራለች። ከዚህ ቀን በኋላ እርግማን በቤታችሁ ላይ አይሆንም። እርግማን በምድራችን ላይ አይሆንም። በኢየሱስ ስም እርግማን ይሰበራል። እርግማን በኢየሱስ ስም ይሰበራል። የዘር ማንዘር እርግማን የተሰበረ ይሁን። ዛሬ ተራራ መዞር ያበቃል። የከበባችሁን ሁሉ ሰብራችሁ መውጣት ይሆንላችኋል። ያመነ ሰው ለጌታ ክብር ይሰጣል። በጭብጨባ በእልልታ። ኢየሱስ ክርስቶስ ጌታ ነው።